በቀጣይ አንድ ሀሳብ አሻጋሪ ይኖሩናል። በ medicine ዶክተር ናቸው። ከዛ በተጨማሪ ደግሞ በ nutrition PhD ያቸውን ሰርተዋል። ቢልኮር የአመራርነት ስልጠናና የማማከር ተቋም መስራችና ስራ አስኪያጅ ናቸው። የተለያዩ ስልጠናዎችን ለ mass ኡ ሲሰጡ ቆይተዋል። የተለያዩ መድረኮች ላይ በመጋበዝም እንዲሁ ጠቃሚ የሆኑ speech ኦችን ሲያደርሱን ነበር። ዶክተር ቢላል ሽኩርን ወደ መድረክ ጋብዙልኝና ሀሳባቸውን ያጋሩናል። እባካችሁ በክብር ወደ መድረክ ሸኙልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንኳን ደስ አላችሁ። ደስ ብሏችኋል? ደስታችሁ እንዴት ነው የምትገልጹት? እንድናገር የተሰጠኝ ርዕስ በጣም እኔ በደንብ sensitive መሆንበት ርዕስ ነው። እንዴት ገብቷቸው እዛ ርዕስ ላይ እንደሰጡኝ አላውቅም። Career የሚባል ነገር አላችሁ አይደል? Career development፣ ስለዛ የአንድ 10 ደቂቃ የ15 ደቂቃ speech አርግ ብሎ ነው የነገሩኝ። እኔ life ውስጥ በጣም ትኩረት ሊሰጠው ይገባል አልተሰጠውም ብዬ በደንብ ከምሞግትባቸው ነገሮች ውስጥ ሰዎች career ኣቸውን ለይተው በደንብ እዛ ላይ የማሳደግ ሂደት ላይ ብዙ ጊዜ mistake ይሰራሉ። ያ mistake ደግሞ እንደ ማህበረሰብ፣ እንደ ግል፣ እንደ ሀገር ብዙ ዋጋ ያስከፍላል ብዬ አስባለሁ። ስለዚህ ምንድን ነው career፣ career ኣችን እንዴት ማሳደግ እንችላለን፣ ለምንድን ነው የምናሳድገው የሚለውን ነገር ዛሬ ጥሩ አጋጣሚ ነው ብዬ አስባለሁ። ሁሉም ቀን ያው ስለ career ማሰብ እንችላለን። እንዲህ አይነት አጋጣሚዎች ግን ምናልባት turning point ኦች ሊሆኑ ይችላሉ። ሰዎች ካሉበት ደረጃ ወደ ሌላ ቦታ ሊሻገሩ ሲሉ ብዙ ጊዜ ቆም ብሎ ያስባሉ። ምንድነው ቀጣይ የምሰራው? የት ነው የምቀጠረው? ወዴት ነው የምሄደው? ምንድነው እንዲያስቡ ያደርጓቸዋል። አንዳንድ ሰዎች በተፈጥሯቸው ሁሌም አሳቢ ናቸው። እነሱ ላይ ብዙ ጊዜ ችግር ላይፈጠር ይችላል። ይሄ አይነት አጋጣሚ ግን ሰዎች ተምረው ሲጨርሱ ብዙ ጊዜ by default የሚመጣው ነገር ምንድነው? ስራ አገኛለሁ አላገኝም፣ የት ነው የምሰራው የሚለው ነው። ግን እኔ ትልቁ ጥያቄ እሱ አይመስለኝም። እሱ important ጥያቄ ነው። የ underestimate እያረኩት አይደለም። ስራ ማግኘት የብዙ ሰው ጥያቄ ነው። ግን ዋናው ጥያቄ ግን ብዙ ጊዜ ይረሳል። ዋናው ጥያቄ ቢላል መመረቁና ስራ መያዙ ሳይሆን in the long run ከ10 ዓመት በኋላ፣ ከ20 ዓመት በኋላ ቢላል ማን ነው የሚሆነው የሚለውን ጥያቄ መመለስ ነው። በጣም አስፈሪ ጥያቄ ነው። ምንድን ነው የምሆነው? ስለዚህ ዛሬ ተመርቃችኋል፣ ጨርሳችኋል። ከ10 ዓመት ከ20 ዓመት በኋላ ይሄ ሀገር የት ነው የሚያገኛችሁ? ይሄ ማህበረሰብ የት ነው የሚያገኛችሁ? ቤተሰብ የት ነው የሚያገኛችሁ? And most importantly፣ በጣም ዋናው ነገር ራሳችሁን የት ነው የምታገኙት? This is very critical question. So ይሄን አስቦ ጉዞ መጀመርና ስራ ፍለጋ ጉዞ መጀመር በጣም ከባድ የሆነ difference አላቸው። ይሄን አስቦ እየተማሩ ይሄን አስቦ መማር ራሱ ልዩነት አለው። ይሄን አስቦ ጨርሶ ደግሞ ወደ የሆነ ነገር መግባት ትልቅ ጥያቄ ነው። ስለዚህ career የሚባለው ነገር በረጅም ጊዜ ውስጥ የአንድ ስራ የሆነ መቀጠር job ምናምን ሳይሆን በረጅም ጊዜ ውስጥ ከ10 ዓመታት በኋላ መሆን ለምንፈልገው ነገር ራሳችንን እያበቃን የሚደረግ የህይወት ዘመን ጉዞ ነው። 10 ዓመት እንደ ምሳሌ ነው እንጂ ያነሳውላችሁ የህይወት ዘመን ጉዞ ነው። ስለዚህ የሆነ ሰው ስም አለው፣ ቢላል የሚባል ሰው አለ። ቢላል የሚባል ሰው ከ10 ዓመት ከ20 ዓመት በኋላ፣ ዛሬ እኔ ከ10 ከ15 ዓመት በኋላ ሳስበው የነበረው career ውጤት ነኝ፣ product ነኝ። ካላሰብኩም ያለማሰቤ product ነኝ። ከዛ ውጭ ሊሆን አይችልም። ስለዚህ ይሄን ነገር sensitively በደንብ ስሜት ሰጥቷችሁ ዲዛይን ብታረጉት፣ ብታስቡበት በጣም ትርፋማ ትሆናላችሁ ብዬ አስባለሁ። ለምንድን ነው? ሰው ልጅ የሚኖረው ጊዜ resource ጊዜው ነው፣ ያለው relationship ነው፣ እውቀቱ ነው፣ ሙያው ነው። እነዚህ ነገሮች ያለ proper planning channel ካደረግናቸው የመባከን tendency ያቸው በጣም ሰፊ ነው። እየሰራን ሊመስለን ይችላል። የሆነ ቦታ ተቀጥረናል ምናምን 10 ዓመት፣ 5 ዓመት፣ 20 ዓመት፣ ግን at the end of the day እዛው flat ነው። I'm not talking about masters, PhD ከሚል አንጻር ብቻ አይደለም እያልኳቸው ያላችሁ። አሁን ብዙ ጊዜ company ዎች፣ በእርግጠኝነት ብዙዎቻችሁ እዚህ ጋር ከፊት ለፊት ይታዩኛል፣ እንደ ወሳኝ በዚህ ነገር career ኡን ያሳደገ ሰው ብሎ ልክ ሲፈለግ የለም።
በየአመቱ ይመረቃል አይደል? መሐመድ አሊ፣ ኡስታዝ አቡበከር፣ በቃ በዚህ ጉዳይ ላይ ጭንቀቴን የሚቀርፍልኝ ይሄ ነው ብዬ እኔ አሁን marketing ሰው መቅጠር አልቻልኩም። በቃ for instance በቃ ይችላል ይሄ ሰውዬ፣ marketing የሚባል ነገር in and out ይችላል፣ በደንብ ብሰጠው ያስተምረኛል፣ ድርጅቴን ከፍ ያደርገኛል ብዬ የምለው ሰው ሲወጣ ማስታወቂያ ይመጣል። ምንም አላቅ እኔ ጋር እኩል ትንሽ AI ላይ ካነበብኩ ጋር ከተወዳደርም በጣም ችግር አለ ማለት ነው። ሀሳቤ ገብቷችኋል አይደል? The same thing management ላይ፣ engineering ላይ፣ any profession ላይ ብትሄዱ ይሄ መቁረጥ የሚችል፣ በደንብ እንዲህ ይሄ እንትኑ ቢላዋው መቁረጥ የሚችል አይነት፣ በደንብ የተሰላ፣ ችግር መፍታት የሚችል፣ ሙያውንም ከ social ከ soft skill ኦች ጋር አብሮ ያቀናጀ ማለት ነው። ከስሜት ብልህነቱ፣ ከአመራርነቱ፣ ከ communication ኑ ጋር አብሮ አገናኝቶ competent የሆነ ሰው ሲፈለግ በባትሪ ነው የሚገኘው። ብዙ ሰው አለ፣ ስራ አጥ አለ፣ ግን ያ የለም። የዚህ ይሄ ምን ውጤት ነው ካላችሁኝ አጭር አጭር የማሰብ ውጤት ነው። ራስን ረዘም ባለ ጊዜ ውስጥ አስቦ ለዛ ስራ ራሱ ለዛ የሚደረግ ዝግጅት መሆኑን አለማወቅ ማለት ነው። So አንድ ምሳሌ ልንገራችሁ። እኔ የዛሬ 14 ዓመት አካባቢ በጣም ማስተማር ወዳለሁ በባህሪ እና ኮሌጆች ላይ ማላስተምርበት የሕክምና ኮሌጅ አልነበረም። ቤተል በሉት፣ አያት በሉት፣ ከጥቁር አንበሳ በተጨማሪ እወደዋለሁ፣ ገንዘብ ያስገኝልኛል። ሁለት ነገር ተገኝቶ ነው እንዴ? በዛ እድሜ እንደተመረቅኩ የኔ batch ኦች ዩኒቨርሲቲ ላይ 8,000 ብር ያገኛሉ። እኔ እዛ እዛ እያስተማርኩ 30,000 ብር ያገኛሉ። ቅዳሜ የለ እሁድ የለ እየተሯሯጥኩ ነው የምሰራው። ቤተሰብ አለኝ፣ ቤተሰቤን አስተዳድርበታለሁ፣ ገንዘብ አገኝበታለሁ፣ የምወደውን passion ኔን እወጣበታለሁ። አንድ ቀን ካፌው ላይ ቁጭ አልኩና የሆነ ኮሌጅ ላይ ቁጭ ብዬ ስለ career ኤ እያሰብኩ ማገኘውን ከሻይ ቡና ከምሳ ምናምን ወጪዋን 20,000 ብር ምናምን በ10 አመት ምናምን ብዬ ሂሳቧን፣ ያው ካልኩሌተር ትንሽ ብዙ ጊዜ ከእጄ አትርቅም፣ የስልክ ካልኩሌተርም ቢሆን ሂሳቧን የ10 አመት ሂሳቧን ሰሯት፣ ምን ያህል ታስገኝልኛለች ብዬ ስሰራት የሆነ ቤተል አካባቢ አንድ ቤት አይገዛም። Shocking moment ነው። ደነገጥኩኝ። የምሬን ነው ምላችሁ። በጣም ነው ምለፋው። ቅዳሜ እሁድ አላርፍም ከጓደኞቼ ጋር፣ ማታ ምናምን አስተምራለሁ፣ ጥቁር አንበሳ እሰራለሁ። ግን ስደምረው ደሞዙ በ10 አመት ውስጥ ደህና የሚባል ቤት አይገዛም። Okay፣ እንደዚህ እየለፋው እየሰራው ጥሩ እንኳን ቤት ማይገዛ ነው። ምንድን ነው ታዲያ? Question ተፈጠረ። አንድ number two፣ ይሄን ጥያቄ የምነግራችሁ እናንተ አስባችሁ እንድትጀምሩ ነው። ሁለተኛ፣ okay፣ በዚሁ ማስተማር ብቀጥል ከ10 አመት ከ15 አመት በኋላ ምንድን ነው ምሆነው ብዬ ጠየቅኩኝ። እንደው በሱ እንኳን at least ምረካ ከሆነ አልኩና ስጠይቅ አሁንም ያንኑ ተመሳሳይ ትምህርት undergraduate የሆነ ነገር እያስተማርኩ ነው የምቀጥለው። ማስተማር በጣም ነው የምወደው፣ disrespect እያረኩ አይደለም። So እውቀቴም የሆነ የተገደበ ነው። የሆኑ ሰዎችን ነው ማስተምረው፣ ተመሳሳይ ነገር ነው ደጋግሜ ማስተምረው። በጣም advance አያደርግም። አንድ የምጨምረው ነገር የለም፣ ትንሽ ነው የምጨምረው። ሁለተኛ financially ም አላድግም። So impact መፍጠር የሚችል ሰው አይደለም። ለራሴም professionally satisfied አልሆንም። So that moment is my life career strategic decision moment ምለው ነው። So strategic decision ለድርጅት ብቻ አይደለም፣ በግለሰብም ይወሰናል። ቁጭ አልኩና ይሄን የምወደውን ኮርስ እችን የጀመርኳትን በየኮሌጁ ማስተምረውን እቀጥላለሁ። ልክ እሷን ስጨርስ አልቀጥልም። ስራ አላገኘውም፣ ግን አንድ ነገር አውቄያለሁ። ዩኒቨርሲቲ ውስጥ ምቆይ ከሆነ ዩኒቨርሲቲ ውስጥ career development ማለት ምን ማለት ነው የሚለውን በደንብ አውቄ አንብቤያለሁ። So ዩኒቨርሲቲ ውስጥ አንድ ፕሮፌሰር፣ አንድ የዩኒቨርሲቲ ሰው career ኡ ቀጠለ ማለት፣ አደገ ማለት ምን ማለት ነው ብዬ ስል ብዙ ምርምር የሚሰራ፣ ማስተማር ብቻ አይደለም፣ ከምርምሩና ከተሞክሮ ደግሞ ገብቶ የሚያስተምር፣ ከዛ እውቀቱን first degree ካለው masters፣ PhD እያለ የሚቀጥል፣ ሁሌ የሚማር፣ ሁሌ የሚያስተምር፣ ከኢንዱስትሪው ጋር ከህዝቡ ጋር ደግሞ ወጥቶ ከ community ጋር engage የሚያደርግ። So የዩኒቨርሲቲው purpose አራት ነው ይላል። Leadership እዛ exercise አድርግ ይላል። ዋናው research ስራ ይላል፣ አስተምር ይላል፣ community service ስጥ ይላል። So ያቺ ኮሌጅ ማስተምራት ነገር ምንም career development ላይ ለካ እድገት የላትም፣ አትቆጠርልኝም ሁላ፣ ዩኒቨርሲቲ ላይ ማስተምራት ነው። So that decision totally changed my life trajectory. So from that time onward ስራ ሳልይዝ እንደውም ጓደኛ ይስቅ ነበር። ኧረ አንተ ምናምን no፣ በቃ አቆምኩኝ። ዩኒቨርሲቲ ተመለስኩኝ። ዩኒቨርሲቲ አልገኝም ነበረ። ቶሎ አስተምሬ ወደ ኮሌጅ ነበር ቁጭ ማለት ጀመርኩ። So the first 4-5 months ቁጭ ብዬ research እንዴት እንደሚሰራ ማንበብና research እንደው ካሰሩኝ senior ኦች ማየት። Then አስታውሳለሁ። አሁን በጣም ጓደኛዬ almost እኩያዬ ነውና ሁሌ ግቢ ማየት ጀመረኝና ሲያየኝ ግራ ገባው። ሌላ ጊዜ ሩጫ ላይ ነኝ። So በር አንድ ቀን አንኳኳና እስኪ ና ሻይ እንጠጣ ብሎ ወሰደኝ። Mentor የሆነ ማለት ወሰደኝና እስኪ አንድ research አለች፣ ክፍለ ሀገር እልክሃለሁ፣ ትንሽ coordinate ነገር አልካለኝ። ኧረ በለው ተገኝቶ ነው ባይከፍለኝ ራሱ። So ከምኔ ጋር match አረገልኝ፣ ከ career ከምለው ጋር match አረገልኝ። So ምን እያልኳችሁ ነው? የ10 ዓመት ፕላን አወጣው in my life። So 10 ዓመት ውስጥ ይሄን ያህል research መስራት አለብኝ፣ እንዲህ አይነት አስተማሪ መሆን አለብኝ፣ እንዲህ አይነት መሆን ቁጭ ብዬ seriously የ10 ዓመት strategic personal plan። So ከዛ ቁጭ አረገኝ ማለት ነው። So ከታታሪ ሰው ቁጭ ብሎ የሆነ ነገር የሚዘጋጅ ሰው ሆንኩኝ። So ያ ልጅ opportunity ውን ሰጠኝ። Then he sent me ኦሮሚያ፣ ደቡብ ምናምን ምናምን research coordinate እንዳረግ ማለት ነው። So because I see that thing as a part of my career journey, I didn't take it for granted። ገንዘቡንም አላየውም። ይሄ እኔን እንድቆርጥ የሚያደርገኝ ቢላዋዬ የሚሰራኝ ስራ ነው ብዬ ነው ያዝ። ከዛ በጣም over energetic ሆኜ ስሰራ አየኝና ግራ ገባው። ከጠበቀው ውጭ ነው። በቃ ቢላል ይህን research ምራው አለኝ። ቃሏን አልረሳትም። Just lead it አለኝ። Confidence develop አደረገ። ከዛ በቃ ዋና ሰው ሆንኩኝ። ክፍለ ሀገር ሄጄ ልጆችን አሰልጥኜ በየቦታው data እንዲሰበስቡ አርጌ በቃ ሌላ አይነት ነው ተገናኘልኝ ከ10 ዓመት ህልሜ ጋር ማለት ነው። So that research just coordinator የነበርኩትን የ research assistant አረገኝና አብረን የመጀመሪያ paper ኤን ከማስተርስ ትምህርቴ ውጭ ከሱ ጋር የ WHO ትልቅ research ነው publish ስሜን አየሁትኝ። You see now envision የምታደርገውን ነገር you can see it በ paper። So ቢላል ሽኩር የ WHO እንደዚህ anemia ላይ የሰራ። Then I feel proud። አሁን ቅርብ እየሆነ መጣ። So በአመት ይሄን ያህል research ምለውን መጀመር ጀመርኩ ማለት ነው። የሚገርማችሁ ነገር from that paper onward ያ አሁን ያልኳችሁ senior፣ የኔ 5 የ6 ዓመት senior ልጅ any research, any project ሲመጣ ከኔ ውጭ ሰርቶ አያውቅም። አሁን እኔ ቢልኮር ላይ busy ሲሆን በቃ we developed rapport። እኔ እንደ ታናሽ ወንድም ለመላላክ ዝግጁ እንደሆነ እሱ እንደ ታላቅ ወንድም ለማሰራት አምኖኝ እንደሚሰጠኝ ሰው pair አድርገን፣ ስለ mentorship ነው ማወራችሁ። Mentor እያደረገኝ ቀጠልን። በዛ ውስጥ ብር ተገኘ ወይ ካላችሁኝ የሚገርማችሁ ነገር እዛ ኮሌጅ ላይ ከምሯሯጠው የተሻለ ብር እዛ ውስጥ ተገኘው። ፕሮጀክቶችን lead ማድረግ ጀመርኩ። Finally የራሴን ፕሮጀክቶች ምናምን መጻፍ ጀመርኩኝ። ገንዘብም ያው ቤተል ቤት ባይገዛም ቤተል ስለምኖር ስለነበር ነው የተሻለ በጣም አገኘው። ቅድም ምን ብያቸዋለሁ? So after 10 years ምን እንደሆነ ብቻ ልንገራችሁ፣ career እንድታስቡ ማለት ነው። So after 10 years independent researcher ሆንኩኝ። ዩኒቨርሲቲ ውስጥ ከጠቅላላ ዩኒቨርሲቲው the best emerging faculty scholar award ተሸላሚ ሆንኩኝ በ research። ይሄን የምነግራችሁ ለምንድን ነው? አንዳንዴ ነገሮች randomly ሊከሰቱ ይችላሉ። አንዳንዴ ግን intentionally የምንወስናቸው career track ኣችን ላይ የምንወስናቸው ነገሮች፣ እኔ ያቺን ሽልማት አስቤ አይደለም for that matter የሰራሁት፣ ግን ራሴን በቃ በዚህ area እኔ ዩኒቨርሲቲ ሰው ከሆንኩኝ impact የምፈጥር ሰው መሆን አለብኝ ነው። በቃ ያ ነው አንዱ። So career ን ስታስቡ አንድ ከምን አንጻር፣ ከ impact አንጻር in the long run በረጅም ርቀት ማሰብ ነው። So ሽልማቱ የሆነ ነገሩ ምናምን as a by product በ process ውስጥ ይመጣል። አንድ ሁለተኛ finance wise after 10 years የራሴን ፕሮጀክቶች lead ሳረግ ከጆንስ ሆፕኪንስ ዩኒቨርሲቲ አንድ ስራ ልንገራችሁ። Consultancy እንደው በጣም ሀብታም አድርጋችሁ እንዳታዩኝ፣ I'm not፣ ግን ሞያ ሊከፍል እንደሚችል ግን ማሳያ እንዲሆናችሁ ማለት ነው። ከ10 ዓመት የሆነ consultancy ስራ ስራልኝ ብሎኝ የአንድ ወር ስራ ነው፣ 1 ሚሊዮን ብር ከፈሉ። Part time ነው እሱ። ዩኒቨርሲቲ እየሰራው የራሴን ስራ እየሰራው ምናምን እንደ part time አድርጌ the same research ሞያ 40,000 ብር ከፍሎ ክፍለ ሀገር የሄድኩበት ብዙ ቦታ የደከምኩበት ግን paper ላይ ቁጭ ብዬ advise እያረኩኝ in one month፣ የዛሬ አሁን 4 ዓመት በፊት ያለ ታሪክ ነው የምነግራችሁ። So in millions በአንድ ወር ብቀጥል ብፈልግ በየወሩ as a part time ያንን የሚከፍል፣ በጣም እያጋነንኩት አይደለም፣ ግን difference ኡን እዩት። ይሄ 5 ዓመት ያ ኮሌጅ ባስተምር ከገንዘብ አንጻር የሚደመረውን እንትን በ6 ወር በ4 ወር ማግኘት የሚቻል። ያ ሲሆን ግን ዛሬን አንኑር፣ ደሞዝ አንቀበል እያልኩ አይደለም። እኔም የዩኒቨርሲቲ ደሞዝ ነበረኝ፣ ሌላም ገቢ ማገኘው ነገር ነበር። እሱን stability ያስፈልጋል። ትንሽም ብትሆን አክብረን መኖር ይኖርብናል። ግን in terms of long term finance ራሱ ስታስቡት የችርቻሮ ሙያ አያዋጣም። ማያድግና ትልቅ ቦታ ማይደርስ ከሆነ ሁሌም የሆነ ፕሳ አንድ ሁለት እያለ የሆነች 5,000፣ ሰሞኑን እኔ ዩኒቨርሲቲ ላይ ያስቀኛል። እንዲህ በስራ አስገብቶልኛል፣ ደሞዝ ተጨምሯል። ስንት? 800 ብር፣ letter እኮ ተልኮ ማለት ነው። እና እዚህ ዓለም አይደለም እንዴ የሚኖሩት ያስብለኛል አንዳንድ ጊዜ። ሰዎች እዚህ ዓለም እየኖሩ አይደለም እንዴ? ስለ 800 ብር መጥቼ ለማየት ጊዜ የለኝም። Honestly speaking ማለት ነው። ያንን መጥቼ ለማየት ጊዜ የለኝም። ተለውጧል። ፋይናንሱ ምኑ ምኑ በዛ direction እየሄደ አይደለም። ግን ሰዎቹ አንዳንዴ አልፈርድም። ሲቪል ሰርቪሱ ደግሞ አልገባው ይሁን አቅም አልቻለ ይሁን አላውቅም፣ በሌላ direction ነው እየሄደ ያለው። So ምን ይፈልጋል? Financially even stable ለመሆን in the future ከተፈለገ በጣም የተዋጣለት ዩኒቨርሲቲ ልትሰሩ ትችላላችሁ፣ ሲቪል ሰርቪስ ልትሰሩ ትችላላችሁ። That's good። ግን at the end of the day ኑሯችሁን መኖር አለባችሁ፣ ቤተሰብ ማስተዳደር አለባችሁ፣ ሙስና መስራት የለባችሁ። Most importantly, so for that ቅዳሜ አለ፣ እሁድ አለ፣ ከስራ ሰዓት ውጭ አለ። የሆነ ነገር ሲፈለግ በጣም የሚችል ሰው ሲባል ኖሮ ብዙ በመስራት ብቻ ሳይሆን ትንሽ እውቀት በመስጠት እውቀትን መሸጥ እንደሚቻል መማር ይቻላል ነው። ሶስተኛ፣ እየጨረስኩ ነው፣ እያጠቃለልኩ ነው። አሁን አንዳንድ ጊዜ okay እሺ ፕሮፌሰር ሆንኩኝ or something እንደዚህ ምናምን፣ so what after that? ያንንም from the very beginning ማሰብ ይፈልጋል። So እኔ I remember ያንን 10 ዓመት ፕላን ሳወጣ academics ኡ for granted ሲሄድልኝና በጣም ጥሩ መስመር ሲይዝልኝ እዛው እያለው 10% 15% time ኤን ለማህበረሰብ አገልግሎት ሰጣለሁ ነበር። So ያ ዩኒቨርሲቲውም encourage ያደርገኛል፣ እምነቴም ሀገሬም ይጠብቅብኛል ብዬ አስባለሁ። So ከአመት ነው ከ2 አመት በፊት College of Health Science ለማህበረሰብ በማገልገል the best ብሎ ደግሞ ሌላ ሽልማት ሸለመኝ። አይገርምም? ግን ሀቂቃ ወላሂ። So እቺን 10 15% ግን ምን አስብ ነበር ለእናንተ፣ ያው ፕላን ስታደርጉ አንዳንዴ አንድ linear line አይደለም ፕላን የሚደረገው career፣ አንዳንዴ ወደሆነ shift ም ይደረጋል። ያው እድሜም እንደሚያድገው እኮ የሚያስደስትህም ነገር እየተለወጠ ይመጣል። So I know ከ15 ዓመት ከ20 ዓመት በኋላ የሆኑ research ኦችን paper publish ማድረግ ብቻ satisfy ሊያደርገኝ እንደማይችል በደንብ ውስጥ ያውቋል። ማለት መጥፎ ነው እያልኳችሁ አይደለም፣ ግን እንደ ዩኒቨርሲቲ ያስከብራችኋል፣ ጥሩ ነው፣ science contribution ነው። ግን እንደ ማህበረሰብ ግን ደግሞ ለውጥ ለማምጣት ከዛ beyond ይፈልጋል ሀገር ብዬ አምናለሁ። So የመጨረሻ point ምንድን ነው? Parallelly 10 15% የምሰጠው ጊዜ የነበረው አሁን አድጎ ቢልኮር የተወለደው 20% 30% እየሆነ time ኤ ቢልኮር በሚባል frame ውስጥ የ leadership institute ውስጥ ማህበረሰብን ኢንስቲትዩትን ለማገዝ የሚችል ተቋም የተወለደው በዛ ነው። አሁን 40 50% of my time ኤን፣ እንደ normal ሰራተኛ ካላችሁ ደግሞ full time ኤን ማለት ነው። ቅዳሜ ምናምን ስጨምር 50% of my time ኤን እዛ ላይ እንዳሳርፍ አድርጓል። So ጠቅለል ሳረገው career development impact ለማምጣት ይጠቅማል፣ financially ለማደግ ይጠቅማል፣ satisfaction ለማግኘት ይጠቅማል። ግን most important የሆነው mentorship በጣም በጣም important እና ምንድን ነው በጣም careful የሆነ planning እና mentor የሚያደርገን፣ ምንድን ነው የሚመክረን ሰው፣ guide የሚያደርገን ሰው ከጎን ማድረግ ይኖርብናል። I'm sure ይህን ተጠቅማችሁ ከዚህ ደግሞ የተሻለ ነገር ይዛችሁ እንደምትመጡ ተስፋ አደርጋለሁ። Thank you very much።
እኛም ከልብ እናመሰግናለን ዶክተር። እባካችሁ በድጋሚ አክብሩልኝ። መርሀበን፣ እንዴት ነው ቆይታችን? ቀጣይ እጅግ ከፍተኛ ማዕረግ ተሸላሚዎቻችንን የወርቅ ሜዳሊያ የምንሸልምበት መርሃ ግብር ላይ ደርሰናል። ለሽልማት በሴቶች በኩል ወይዘሮ ከንዚያና ዶክተር ኢልሃምን ወደ መድረክ ጋብዛለሁ። በወንዶች በኩል የሚንበር ቲቪ ዋና ስራ አስፈጻሚ የሆኑትን አቶ አዩብ አደምን እንዲሁም ከሙስሊም ተማሪዎች ሊግ የሹራ ካውንስል ሰብሳቢ ኡስታዝ መሀመድ አሊ ጋር ወደ መድረክ በክብር ሸኙልኝ።
የማይነሳ ባለራዕይ ባለራዕይ።
መርሃ እጅግ ከፍተኛ ማዕረግ በማምጣት ሳራ አብራር ሙደሲር በ medicine ሀረማያ ዩኒቨርሲቲ፣ አቡበከር ሸለማው አማን computer science፣ አቡበከር ሸለማው አማን computer science፣ ኢንቲሳር አህመድ medical laboratory science እጅግ ከፍተኛ ማዕረግ በማምጣት፣ ኢክራም ደስታ electrical and computer engineering ኢክራም ደስታ፣ አይዳ በያን አወል ፋርማሲ፣ አይዳ በያን አወል ፋርማሲ፣ አድናን አህመድ በከር BSc nursing፣ አድናን አህመድ በከር።
ለፍተን ደክመነው ቀንና ሌቱ ወጥተን ወርደነው ሀሳብ
አብዱልሐፊዝ መሐመድ ሁሴን software engineering፣ ያስሚን ጀማል architecture።
ዘውድ እንደለበስን ያንን አልፈነው እዚህ ደረስን። ቢያደናቅፈኝ አይሎ እንቅፋት ከግቤ ሳልደርስ አላቆም ልፋት።
በህልሜ መንገድ ተስፋ ታጥቄ ለድሌ ታጨው ብርታት ሰንቄ።
ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ፣ ባለ ራዕይ፣ ባለ ራዕይ፣ የቀለም ቀንድ እውቀት ማሳይ። ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ፣ ባለ ራዕይ፣ ባለ ራዕይ፣ የቀለም ቀንድ እውቀት ማሳይ። ባደራ ይዘን ዱንያን ዓለምን መጥቀን የምናይ ዘልቀን ያለምን ልባችን ብሩህ ሩቅ አዳሪ የትውልድ አውራ የኡማ መሪ ጠንክረን ቆመን እያየን ነገን ውድቀቱ ቢያይል ሽንፈቱ ቢገን ምን ውጣ ውረድ ቢሆንም ጽኑ መች ድል ይገኛል ሳይፈተኑ እጣዬ።
መርሃባ፣ ሁሉንም ተሸላሚዎች እንኳን ደስ አላችሁ ማለት እንወዳለን። በድጋሚ ለሁሉም ጠቅልላችሁ አንድ ጊዜ ሞራል ስጡልን። እናመሰግናለን። ሸላሚዎቻችን የእንኳን ደስ አላችሁ መልእክታቸውን አጠር አድርገው ያስተላልፉልናል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በዛሬው ዕለት ለዚህ ማዕረግ ለበቃሹ እህቴ ነጅቢያ እና ለሌሎች ተመራቂዎችም ሁሉ እንኳን ለዚህ ቀን አበቃችሁ ለማለት እወዳለሁ። ለምን የእሷን ስም ነጠልክ እንዳትሉኝ ብዬ ነው ማብራሪያ ምናልባት መስጠት ካለብኝ። ነጅቢያን ገና የመጀመሪያ ዓመት ተማሪ የዛሬ 10 ምናምን ዓመት በፊት የመጀመሪያ ዓመት ዩኒቨርሲቲ ተማሪ እያለች ነው ማውቃት። በትግሏ የደረሰችበትን አውቃለሁ። I think ዛሬ ማስተርሷን በልዩ ፍላጎት ሰማሁት አይደል ነው ያገኘችው። ከዛ በፊት ግን የመጀመሪያ ዲግሪዋን በ civil engineering ነው የያዘችው። ይሄ በጣም የሚያኮራ ነገር ነው። ከዛ ግን የህይወት journey ሁሉንም ሰው የተለያየ አቅጣጫ ያስይዘዋልና በህይወት አጋጣሚ ያልጠበቀችው ወይም ደርስበታለሁ ያላለችው ቦታ ላይ ተገኘች። ግን ያ ብዙ ሰው ሊሰብርና ወዳልተፈለገ አቅጣጫ ሊወስድ የሚችል ቦታ ላይ ቆማ ከፍ ብላ ዛሬ የማስተርስ ዲግሪዋን እዚህ በእናንተ ፊት graduate ስታደርግ ሳይ በጣም ነው emotional የሆንኩት። እህቴ ብርታትሽ አበርትቶናል። ለበርካቶች መምህር እንደሆንሽ አስባለሁ እና እንኳን ደስ ያላችሁ ለቤተሰቦቿም በእሷ ዙሪያ ላላችሁም በሙሉ ማለት ነው። ሌሎቻችሁም ከዚች እህት ትልቅ አርአያ ወይም ትልቅ ተምሳሌት መውሰድ ትችላላችሁ። ህይወት ውስጥ አንድ አጋጣሚ፣ አንድ ክስተት ጠቅላላ ነገራችንን ሊቀይረው ይችላል። ግን ሲቀይረው ወደ የትኛው አቅጣጫ ቀይረው የሚለውን ግን ማጤን ይፈልጋልና positive ወደ ሆነው፣ ምርታማ ወደ ሆነው፣ ለድል በሚያበቃው፣ ምናልባት ዱንያችንንም አኼራችንንም ሊያሳምር በሚችለው አቅጣጫ እንዲጓዝ ማስቻል ግን የኛ ውሳኔ ነውና እንደዚህ ያሉ ብርቱ እህቶችን እዚህ መድረክ ላይ በማየቴ ለእኔ ትልቅ ኩራት ነው። ተማሪ የነበረች በዚህም እኮራለሁ። ከዛም በኋላ ባሳየችው ጥረት በጣም እኮራለሁ። ሌሎቻችሁም የዚችን እህት ተምሳሌትነት እንደው እንደ አርአያ ወስዳችሁ ትልቅ ቦታ ላይ ነገ እንድትደርሱ አደራ ለማለት እወዳለሁ። ከዛ በተጨማሪ ግን እንግዲህ መመረቅ ማለት መማር መጀመር ማለት እንደሆነ ነው እኔ ያስተዋልኩት። Graduate ማድረግ መማር መጀመር እንጂ መማርን መጨረስ አይደለም። So አንደኛውን የትምህርት እርከን ጨርሰን ወደ ሌላኛው የትምህርት እርከን እንደተሸጋገርን እንድናስብ አደራ ለማለት እወዳለሁ። ቅድም ዶክተር ቢላል ሲያነሳ አንድ በጣም ልብ የሚነካ ነገር ሰምቻለሁ። ብዙዎቻችን በሙያ ወረቀት ይኖረናል፣ ግን ሜዳው ላይ ስንፈተን በጣም እንቸገራለን። እኔ ለምሳሌ በምሰራበት ሴክተር ላይ የተለያዩ ሰዎች ይመጣሉ፣ ግን merit based በሆነ evaluation እነዚህን ሰዎች መገምገም ግን እየተቸገርኩ ነው። ለምን? ምንድን ነው የጎደለው? Okay፣ academic ስርዓቱ ነው። Okay፣ academic ስርዓቱ እንኳን ቢያጠፋ እኛ ለምን አናለማውም? እኛ ራሳችንን ለምን አናሳድግም? የሚለው እጅግ በጣም critical ጥያቄ ነው። So ምናልባት ዛሬ fair አለ። ሁላችንም ከእናንተ ውስጥ በሙያ ዘርፋችን የምንፈልገውን ሰው ለመውሰድ ዝግጁ ሆነናልና ምን ያህል እናንተስ ዝግጁ ናችሁ ለእኛ serve ለማድረግ ወይም ለተቋም ወይም ለሀገር ወይም ለሜዳው serve ለማድረግ ምን ያህል ዝግጁ ናችሁ የሚለውን እየጠየቃችሁ ምርቃታችሁን enjoy እንድታደርጉ አሳስባለሁ። አላህ ሱብሓነሁ ወተዓላ ቀሪው ጊዜያችሁ በረካ ያለበት እንዲያደርግላችሁ እመኛለሁ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረህመቱላህ።
ቢስሚላህ፣ ሰላም አለይኩም ወረህመቱላህ። ለተመራቂዎችና ለተመራቂ ቤተሰቦች እንኳን ደስ ያላችሁ ብዬ ንግግሬን ጀምራለሁኝ። ሁለት ነገሮች ለማለት ያህል፣ የመጀመሪያው ምርቃት ሲባል በጣም የደስታ ጊዜ ነው። በጣም የምንዘናጋበት ጊዜ ነው። ቅድም ዶክተር ቢላል ብሏል፣ ስለ career ኣችን፣ ስለ ረጅሙ ጊዜያችን ከማሰብ ጋር እንዳንዘናጋበት እኔም ተዘናግቼበት የነበረ ነገር በመሆኑ ባስታውሳችሁ ደስ ብሎኝ ነው። ስራ ስንፈልግ የኔ ስታንዳርድ አይደለም፣ እኔ የምፈልገው ይሄንን አይደለም ምናምን ብላችሁ reject እንዳታደርጉ። ባገኛችሁት መስመር ለጊዜው የሆነች ቦታ ረግጣችሁ ከዛ በኋላ ሌላውን ነገር እንድታሳስቡ እንደ ምክር ማስታወስ ፈልጌ ነው። ሁለተኛው ነገር ደግሞ እኛ በነበርንበት ጊዜ ይሄ እድል ቢኖረን ኖሮ ምናልባት የተሻለ ብዙ hustle ሳናደርግ ወደ መስመር እንገባ ነበር ብዬ በማሰብ ይሄን ፕሮግራም ያዘጋጁ ሰዎችም ልፋት ውጤት እንዲኖረው ይሄንን አሁን ያገኛችሁትን እድል ተጠቀሙበት፣ እድለኞች ናችሁና link ኦቹን network ኦቹን ላለማጣት ሞክሩ ለማለት ነው የምፈልገው። በሶስተኛና መጨረሻ ላይ ቅድም አዩብ ሲያነሳ ስለ ነጅቢያ ትንሽ emotional ሆኜ ነበር። ነጅቢያ ጓደኛዬ ነች፣ እህቴ ነች እና እሷን እዚህ በማየቴ በጣም ደስ እንዳለኝና እንኳን ደስ አለሽ ማለት ፈልጋለሁኝ። አመሰግናለሁ።
መርሀባ፣ ሸላሚዎቻችንን እንዲሁም ተሸላሚዎቻችንን ከልብ እናመሰግናለን። መሰናዷችንን ወደ ማጠናቀቁ እየሄድን ነው። እዚህ ጋር የምታዩቸው የዋንጫ ሽልማቶች ይኖራሉ። እነሱን የሚሸልሙት እነማን ናቸው? ከዛ ደግሞ ልዩ ተሸላሚዎችም ይኖሩናል። እነሱንም እንሸልማለን። ሸላሚዎቻችንን ወደ መድረክ እጠራለሁ። በኡማው ጉዳይ ደከመኝ ሰለቸኝ የማያውቅ ኡስታዛችን ከፊት ይገኛል። በሁሉም ሁኔታና ቦታ በየትኛውም መስፈርት ብትጠሩት የሚገኝ ኡስታዛችን ነው። ኡስታዝ አቡበከርን እባካችሁ ሞቅ ባለ ሞራል ወደ መድረክ ሸኙ። ከኡስታዝ አቡበከር ጋር በጋራ በመሆን የሙስሊም ተማሪዎች ሊግ የቦርድ ሰብሳቢ የሆኑት ኡስታዝ መሐመድ ነጃ ሽኩር ወደ መድረክ ይመጡና ሽልማት አብረው የሚሰጡ ይሆናል። እባካችሁ ኡስታዝ መሐመድ ነጃ ሽኩርን ወደ መድረክ ሸኙልኝ። ከነሱ ጋር እንዲሁም ዶክተር ቢላል ሽኩርን ወደ መድረክ ሸኙልኝ። ዶክተር ቢላልም አብሮ ሽልማቱን የሚሰጥልን ይሆናል። መርሀባ። በሴቶች በኩል ወይዘሮ ሌይላ ናስርን በሸላሚነት ወደ መድረክ ጋብዙልኝ። ሌላ አንድ ሸላሚ ተሸላሚ አለን። ሸላሚም ተሸላሚም ማለት ነው። በ Doctor of Medicine ከአዲስ አበባ ዩኒቨርሲቲ School of Science ጨርሰዋል። From Saint Paul Hospital Millennium Medical College sub specialty in child and Adolescent physics, psychiatrist from Addis Ababa School of Health Science የጨረሱ ናቸው። አሁን ደግሞ Masters in Public Health from Gondar University in collaboration with Addis Continental Institution of Public Health assistant professor ናቸው። የወርቅ ተሸላሚ ይሆናሉ። ዶክተር ዶረቲ ቃሲም፣ ዶክተር ዶረቲ ቃሲም ተሸላሚያችን ናቸው። እባካችሁን በክብር ወደ መድረክ ሸኙልኝ።
ልፋት በህልሜ መንገድ ተስፋ ታጥቄ።
አመስግኑልኝ እባካችሁ። መርሀባ። ቀጣይ ሌላ ልዩ ተሸላሚ ይኖረናል። ሁላችሁም ከመቀመጫችሁ ተነስታችሁ ሞራል እንድትሰጡልን እንጠይቃለን። እባካችሁ አንዴ ከመቀመጫችሁ ብድግ በሉልን።
የማይነሳኝ ባለራዕይ ባለራዕይ።
ቅድም እዚህ መድረክ ላይ የተለያዩ ሰዎች ሲያወድሷት ተመልክተን ነበር። የማስተርስ ተመራቂ ነች ነጅሚያ ዘይኑን። እባካችሁ በከፍተኛ ሞራል በልዩ ተሸላሚነት ወደ መድረክ ሸኙልን።
የቀለም ቀንድ እውቀት ማሳይ ባደራ ይዘን ዱንያን ዓለምን መጥቀን የምናይ ዘልቀን ያለምን ልባችን ብሩህ ሩቅ አዳሪ የትውልድ አውራ የኡማ መሪ ጠንክረን ቆመን
እባካችሁ ሞራሉን አንዴ ደመቅ አድርጉልን በድጋሚ። እናመሰግናለን።
ይገኛል ሳይፈተኑ እጣዬ የሚጓዝ ተሻግሮ ዛሬ።
ሁላችሁንም እናመሰግናለን። እባካችሁ ወደ መቀመጫችሁ።
ስኬቴ ድሌን ላየው።
በማስከተል አንድ ተቋም አለ። የመጀመሪያ batch ተመራቂዎቹ ናቸው። ሁሉም የክፍሉ ተማሪዎች ሙስሊም ናቸው። አብዛኞቹ ደግሞ እዚሁ ሙስሊም ተማሪዎች ሊግ ላይ በተለያየ ኃላፊነት እየሰሩ ይገኛሉ። አብረውት ያሉትን የትምህርት ቤቱ rep ነው። ተማሪዎቹን በሙሉ ገልብጦ ማለት ይቻላል ሙስሊም ተማሪዎች ሊግ ላይ አምጥቷቸው ነበር። የእውቅና ሰርተፊኬት ሽልማት የምንሰጣቸው ይሆናል። Interest free banking ነው አብዛኞቹ የተማሩት። እነሱን በመጥራት እንጀምራለን። ፋጡማ ሐሚድ፣ ፋጡማ ሐሚድ፣ ሂክማ ኑርሰፋ ከሽልማታቸው በኋላ እዚሁ መድረክ ላይ ቆዩልናል። ሲሃም መኑር፣ ሲሃም መኑር፣ ሊያ ናስር፣ ኢክራም ኑረዲን፣ ኢክራም ኑረዲን፣ ነጃት ሰፋ፣ ሀያት ፈድሉ፣ ሃናን ኢብራሂም፣ መላል ብዙአየው፣ ኢልሃም አብደላ፣ ሀኒሳ አህመድ፣ ሀዋ ዲኖ፣ ሱመያ ክንዱ፣ አቡበከር አሊ፣ አብዱል ሐሚድ አወል። ሁሉንም በሞራል ወደ መድረክ ሸኙልኝ።
ብርሃን አራሾ።
Islamic Finance and Banking Institute ይባላል የትምህርት ቤታቸው። በመጨረሻም ወንድም ማህሙድ አብደላ ወደ መድረክ ሞቅ ባለ ሞራል ተቀበሉ።
ትጋት ሚነበብ።
መርሃባ። እባካችሁ ሁሉንም አንዴ አመስግኑልን። እናመሰግናለን። እንደዚህ አይነት ተማሪዎች ስላሉን ወደፊት ለኢስላማዊ ተቋሞች በርካታ አስተዋጽኦ እንደምታደርጉ ባለሙሉ ተስፋ ነን። ስለመጣችሁ እናመሰግናለን። ወደ መቀመጫችሁ እባካችሁ። ቀጥታ ወደ ክሪስታል ተሸላሚዎቻችን እናልፋለን። ውጤት እንዲህ ይመጣል እንዴ ነው የሚያስብለው። ዝም ብሎ ድርድር ያለ A ማለት ነው የሁሉም። የምናደርገው በ bachelor ከወንዶች natural science አንድ፣ ከሴቶች አንድ ይሆናል ማለት ነው። እንዲሁም በ social science በተመሳሳይ መልኩ ከወንዶች አንድ፣ ከሴቶች አንድ። ማስተርስ ላይ በተለየ ሁኔታ ሁለት ሴቶች ሁለት ወንዶች አሉ። ውጤታቸው ለመለየት እጅግ አስቸጋሪ ስለሆነ ሁለት ሁለት ተሸላሚዎች ይኖሩናል ማለት ነው። የመጀመሪያው በ social science ተሸላሚያችን ያስሚን መሐመድ 3.99 በማምጣት accounting and finance ያስሚን መሐመድ።
በቀለም ብርሃን አድምቃ አገሬ ካቅኔ ምተት የፊደል ስሬን በዛሬ ስኬት
መርሀባ፣ እስክትወርድ ሞራላችሁ ከፍ ብታደርጉልን።
አዲስ ድል ጉዞ።
በወንዶች social science አንደኛ የወጣው 4 በማምጣት ኦሊያድ ኮንዳ በ management ከአዲስ አበባ ዩኒቨርሲቲ፣ ኦሊያድ ኮንዳላ።
በዋዛ ማልወድቅ የማልረታ፣ ህልሜ ቀን አይቶ የማይገታ ከዘመን
መርሀባ፣ እናመሰግናለን። እዚሁ ብትቆየን። በ natural science ከሴቶች ተሸላሚ ሴንት ሜሪዎች አልተቻሉም። ነይማ ነስሩ ጀማል computer science 3.93። ነይማ ነስሩ ጀማል ሴንት ሜሪ 3.93 computer science።
ህልመኛ ነኝ፣ ህልመኛ ነኝ፣ ስንፍና አቅሜ የማይነሳኝ ባለራዕይ በሰው ተርፌ።
መርሀባ። ከወንዶች ደግሞ 3.93 በማምጣት አዲስ አበባ Science and Technology ዩኒቨርሲቲ በ software engineering ነስረዲን ጌታሁን፣ ነስረዲን ጌታሁን።
ባለራዕይ የቀለም ቀንድ እውቀት ማሳይ ፈክተን ልንወጣ ልንታይ ደምቀን ትጋት ሸክፈን ብርታት።
በማስተርስ ደግሞ ዶክተሮች ናቸው ሁለቱ ተሸላሚዎች፣ አልቻልናቸውም። ዶክተር ሂክማ ናስር ሙስጠፋ MA of counseling psychology፣ ዶክተር ሂክማ ናስር ሙስጠፋ።
ምንደርስ አንድ ቀን ለፍተን ደክመነው ቀንና ሌቱ
ከፍ ያለ ሞራል ስጡልን።
ወጥተን ወርደነው ሀሳብ ስሌቱ።
ሌላ ዶክተር ተሸላሚ ያለን 3.92 በማምጣት Masters of Public Administration ዶክተር አዚዛ አብደላ፣ ዶክተር አዚዛ አብደላ።
ቢያደናቅፈኝ
የማህሙድ አብደላ እህት ነች። የቁርአን የከፈተልን ወንድማችን ማለት ነው። ከፍ ያለ ሞራል ስጡልን።
አላቆም ልፋት በህልሜ መንገድ ተስፋ ታጥቄ።
ሌላ የወንድ ተሸላሚ ያለን 4 ነው ያመጣው። Accounting and finance ነው የተማረው ኢምራን ኑረዲን፣ ኢምራን ኑረዲን 4 በማምጣት accounting and finance።
ስንፍና አቅሜ የማይነሳኝ ባለራዕይ ባለራዕይ።
ሌላኛው ወንድ ተሸላሚያችን እሱም 4 ነው ያመጣው። Public financial management and accounting ን የተማረው አህመድ ታደሰ እሸቱ 4 በማምጣት አህመድ ታደሰ እሸቱ።
መብሩክ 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 መብሩክ። በአዲስ ገጽ የሕይወት አምሳል የህልማችሁ መልክ በዕጣ ይሳል፣ በፊደል ጸዳል በእውቀት ቀለም ተስፋ ልትሆኑ በኡማ ላለም፣ ተስፋ ልትሆኑ በኡማ ላለም በአዲስ ገጽ።
አክብሩልን እንጂ እናንተም በሞራል።
የህልማችሁ መልክ በዕጣ ይሳል በፊደል
መርሐባ፣ እናመሰግናለን፣ እናመሰግናለን። በክብር ወደ መቀመጫቸው ሸኙልን። ሸላሚዎቻችን ብቻ እዚሁ ይቆዩናል።
ተስፋ ልትሆኑ በኡማ ላለም።
ከኡስታዝ አቡበከርና ዶክተር ዱረቲ መልእክቶቻቸውን እንወስዳለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ተመራቂዎች እንግዲህ አላህ ለዚህ ለትልቅ ቀናችሁ dream አድርጋችሁ ለኖራችሁበት ቀን እንኳን በሰላም በጤና በአማን አደረሳችሁ ማለት እፈልጋለሁ። የዛሬ የመጀመሪያችሁ ቀን ነው ለትልቅ ጉዞ ማለት ነው እና አላህ ያበርታችሁ። እዚህ የምናያቸው ደግሞ ትልልቅ ዳኢዎች እና successful personality ዎች ብዙ ትምህርት ይሰጧችኋል ብዬ አስባለሁ። እሱን ተጠቀሙበት። ለኡማው፣ ለራሳችሁ፣ ለአገርና እንዲሁም ለዓለም የምትጠቅሙ አላህ ያድርጋችሁ። ሁሌም በሄድንበት እሷ ሙስሊም ናት፣ እሱ ሙስሊም ነው፣ አማና ጠባቂ ለሁሉ ነገር ሲሰሩ ከልብ የሚሰሩ፣ አላህና አላህን በሁሉ ቦታ የሚያስታውሱ፣ የራሳቸው የሆነ guiding principle ቁርአንና ሀዲስ ያላቸው፣ ማንም ምንም ቢል በዛ ነገር የሚንሸራተቱ የሚሄዱ፣ እገሌ እኮ አድርጓል it's okay ብሎ ሀራምን ሀላል የሚያደርጉ ሳይሆን ሀራም is ሀራም ሀላል is ሀላል ብለው የአላህን principle እንደ guiding principle ኣቸው ፊት ለፊታቸው አስቀምጠው የሚሰሩ አማና ተቀባይ ተመራቂዎች አላህ ያድርጋችሁ ያድርገን ብዬ አስባለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በቅድሚያ እንግዲህ ለተመራቂና ለተመራቂ ቤተሰቦች እንኳን ደስ አላችሁ። እንግዲህ አላህ የኸይር ምርቃት ያርግላችሁ ቢኢዝኒላህ። እኔ ሁለት ሶስት ነጥቦች ማንሳት ፈለግኩኝ። ማለት እንደ ኡማ ከምናልፍባቸው ፈተናዎቻችን ውስጥ ይሄ እውቀት ቢና አልሐዳራ፣ እውቀት ስልጣኔን ከመገንባት ላይ ያለው ትልቅ ድርሻ ከፍተኛ ነው። በተቃራኒው ደግሞ ዓለማችን ዛሬ እውቀት የብዙ ዓመት ድካሞችን የብዙ ዓመት ጭንቅላቶችን እያፈረሰ ደግሞ እያየን ነው አይደለም። በ19ኛው ክፍለ ዘመን መባቻ ላይ አሜሪካን ውስጥ ያሉ ትልልቅ ሳይንቲስቶች፣ physician ኖች፣ ኬሚስቶች፣ politician ኖች፣ ትልልቅ ባለሀብቶች ተሰብስበው አንድ ውሳኔ ወሰኑ። በዓለማችን ላይ ከፍተኛ ቁጥር ሰው መጨረስ የሚችል ኒኩሌር ቦምብን ለመፍጠር ትልቅ ውሳኔ፣ ታሪካዊ ውሳኔ ተወሰነ። በዛ ውሳኔ መጀመሪያ የመተግበሪያ የሆነው ጃፓን ሂሮሽማና ናጋሳኪ ላይ ተተገበረ። የመጀመሪያው እርምጃ መቶ ሺዎችን ሰው ጨረሰ። በቀጣይ እያለ ደግሞ ሌሎች መቶ ሺዎችን ጨረሰ። መፍጠራቸው የሰው ልጅን፣ ህፃናትን፣ ሆስፒታልን፣ አገርን ማፍረሳቸው ብቻ አይደለም። ያን ድርጊት የፈጸሙ ሰዎችን celebrate ለማድረግ ሽልማትና እውቅና ለመስጠት ኒሻን ለመሸለም ደግሞ ዝግጅት ተዘጋጀ። ሰውን በማጥፋታቸው፣ ህፃናትን በማውደማቸው፣ አገርን በማፍረሳቸው ማለት ነው። እውቀት በትክክለኛው ቦታው ትክክለኛ መስመሩን ካልያዘ ከመገንባት የሚያፈርስበት ከመገንባት የሚያጠፋበት ትልቅ ነገር አለ። መለስ ብላችሁ ደግሞ ሌላ የታሪክ ቅኝት ላሳያችሁና ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም ጦር አዘጋጅተው ትውልዱን እስላምን፣ እውነትን፣ ብርሃንን ለመዝራት ወደ ሰው ዘር ሲልኳቸው اغزوا في سبيل الله اغزوا بسم الله እያሉ ህፃናት አትግደሉ፣ ሴት አትግደሉ፣ ቤተ ክርስቲያን አታፍርሱ፣ የደረሰ ዛፍ አትቁረጡ፣ ለመብል ካልሆነ በስተቀር ለምግብ ካልሆነ በስተቀር እንስሳዎችን አትረዱ፣ ለእምነት ራሳቸውን ያገለሉ ባህታውያንና መነኮሳትን አትግደሉ ብለው ጠላት በጦርነት ጊዜ አኽላቅ፣ ስነ ምግባር መመሪያን አስቀመጡ። ቃርኑ፣ እነዚህን ሁለት ነገሮች አስተያዩዋቸው፣ ርቀታቸውንም ተመልከቷቸው፣ እንደ ሙስሊም ቆም ብላችሁ እዩዋቸው። በሶስተኛ ደረጃ በእስልምና ታሪክ ውስጥ ትልቁ የእስልምና ድል ተብሎ የሚገለጸው ትልቅ ማሳያ የሚባለው ፈትሕ መካ ነው አይደለም? ፈትሕ መካ የተደረገው ለምን እንደሆነ ታውቃላችሁ? የሚነግረኝ ሰው አለ ከመካከላችሁ? ቁረይሾች በሙስሊሞች ላይ ያደረሱትን በቀል፣ ያደረጉትን ማሳደድ፣ ያጠፉትን ጥፋት ለመበቀል፣ የደረሰባቸውን ፈተና በድል አድራጊነት ለመወጣት ነው። ሁዛዓ የሚባል ጎሳ ሙሽሪኮች ናቸው፣ ሙስሊሞች አልነበሩም። ከነቢዩ ጋር ቃል ኪዳን ነበራቸው። ቁረይሾች አጠቋቸው። ቁረይሾች ሲያጠቋቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በቁረይሾች ተጠቃን ብለው ነቢዩ እንዲያግዟቸው ቃል ኪዳናቸው ላይ የትብብር ሰነዳቸው ላይ የደረሰባቸውን በደል እንዲከላከልላቸው ጥሪ ያደረገ ከጎሳው መሪዎች አምር የሚባለው ሰው። ነቢዩ ሰለላሁ ዐለይሂ ወሰለም ከፍ ብለው ኑሲርቱም ያ አምር ብለው ነበር መልስ የሰጡት፣ እንረዳችኋለን። ይህንን ታሪካዊ ድል በእስልምና ታሪክ ላይ የእስልምና ትልቁ ምዕራፍ መሸጋገሪያ የነበረው ፈትሑ መካ የደረሰባቸውን በደል ያሳደዷቸውን ለመበቀል ያጠፏቸውን ለማጥፋት የበላይነትን ለማሳየት አልነበረም። ከነ ሽርካቸው ከነ ጥፋታቸው ወይም ደግሞ ከእስልምና ውጭ ከመሆናቸው ጋር ቃል ኪዳንን አክብረው ፍትህ እንዲነግስ አድል የበላይ እንዲሆን አድል የነገሮች ሁሉ ቅስጥ ሚዛን እንደሆነ ለማሳየት ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለም መካን ከፈቱ፣ ድል አድርገው ገቡ። ያን ጊዜም ነበር ዓላማው ለማጥቃት ለማጥፋት የሰው ልጅን እንደገና ሌላ በደልን ለማስቀጠል ስላልነበረ መካ ገብተው اذهبوا أنتم الطلقاء አሉ ረሱል ሰለም፣ ነፃ ናችሁ ሂዱ ነበር ያሉት። እውቀት ሐዳራን ስልጣኔን የሚገነባው ራህማ ሲታከልበት ዓላማው በትክክል ሲታወቅ ነው። ይህን ማስፈጸም የሚችለው ደግሞ ይሄ ዲን የተረዳ ሪሳላ ያለው ነገው አላህ ጋር አኸራ የምቆምበት ነገር አለ ብሎ የሚያምን ነው። መማራችሁ እውቀትን ጨምራችሁ የሆነ ክብር ይዛችሁ ዶክትሬት ወይም ማስተርስ ፕሮፌሰር ተብላችሁ ለመቆም ብቻ አይደለም። ይሄ ዓለም ላይ የተዛባውን ፍትህ ልታስተካክሉ፣ የተበላሸውን የእውቀት አቅጣጫ ወደ መስመሩ ልታሰምሩት። ስልጣኔ ማለት የሰው ልጅን ያገናዘበ እዝነትን ያቀፈ ካልሆነ በስተቀር እውቀት ባዶ መሆኑን ልታሳዩ። ለዚህ ነው የእናንተ ምርቃና የያዛችሁበት በዘመኑ የሚታይበት የፈተና ወቅት ላይ ዓለማችን በዚህ አይነቱ ጥንቅጥ ሀያላን የተባሉ እውቀትን የያዙ ሁሉ ህፃናትንና ሆስፒታልን ለማፍረስ ገዛ ዓለማችን ላይ ሲለፉበት ይህ አይደለም እውቀት፣ ዓላማው ለዚህ አይደለም ብላችሁ ልታስተካክሉ ነውና ዝም ብላችሁ ራሳችሁን እንደ አንድ እንደተማረ ሰውና እንደ ደመወዝተኛ እንዳትቆጥሩ የሚል መልእክት ነው ያለኝ። መልካም የምርቃት ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
መርሀባ። ሸላሚዎቻችንን በክብር ወደ መድረክ ሸኙልን። ሌላ አንድ surprise እንዳለ እየተነገረን ነው። እባካችሁ ወደዚህ አምጡት። እስከዛ እስኪመጣ ያንን ስነ ስርዓት እንዲከውኑልን የሙስሊም ተማሪዎች ሊግ የሹራ council ሰብሳቢ ኡስታዝ መሐመድ አሊ ወደ መድረክ ይመጣሉ። የቦርድ ሰብሳቢው ኡስታዝ መሐመድ ነጃ እንዲሁም ደግሞ የቦርድ ጸሐፊ ኡስታዝ አብዱል መጂድ ሶስቱም ወደ መድረክ ይመጡልናል። ከዛ በተጨማሪ የስራ አስፈጻሚ ኮሚቴው ሰብሳቢ የሆነውን ወንድም ሰልማንን ወደ መድረክ ጋብዛለሁ። ተማሪዎቹን በመወከል እሱም ይቆርስልን ይሆናል። ወንድም ሰልማንንም በክብር ወደ መድረክ ሸኙልን።
ተስፋ ልትሆኑ በኡማ ላለም። በትጋት ደምቆ ሊታይ ፍሬያችሁ።
መርሀባ። የእናንተን መመረቅ በማስመልከት የምረቃ ceremony ውን የምንጨርሰው ኬክ በመቁረስ ይሆናል። ሞራል ስጡልን እባካችሁ።
ከፍታችሁ ሀሁ ነው ገና።
ከኛ ጋር ስለሆናችሁ ስለተመረቃችሁ በድጋሚ እንኳን ደስ አላችሁ። የዛሬው ቀረዊን ሁለት መድረካችን ይህንን ይመስል ነበር። ስለታደማችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።